ሰላም ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን ሰዎች ስኬታማ እንዳይሆኑ የሚያግዱ ነገሮች ምን ምን ናቸው? አእምሯችን እንዳይጠራ፣ ታላቅ ህይወት የምንፈልገውን ህይወት እንዳንኖር የሚከለክሉን ነገሮች ምን ምን ናቸው እነግራችኋለሁ። እንዲሁም ሰዎች አእምሯቸው በተወነባበደ ቁጥር፣ እርስ በርሱ የሚጣላ የሚቃረን ሐሳብ በኖረ ቁጥር የመጀመሪያ የሚያጡት ነገር የመፍጠር ችሎታ ነው። ሰው የሚፈልገው ጥበብ ነው። በህይወት ውስጥ የሚተገበር ነገር ነው። አሁን እያደረግን ያለነውን ነገር ገታ እናድርግና ለምንድነው ይህን ነገር የማደርገው? ለምን ኢንተርኔት surf አደርጋለሁ? ለምን ዩቲዩብ 2 እና 3 ሰዓት ፈጃለሁ? ከዚህ በፊት ባለፈው ነገር ላይ reflect ማድረግ ያስፈልጋል። ሰው ህልሙን ለማግኘት ለብቻው መሆን ነው የሚጠበቅበት። ስኬት በቀን በቀን የምንጓዘው መንገድ ነው እንጂ ሄደን የምናርፍበት የሆነ ቦታ አይደለም። እያንዳንዱ ቀን የስኬት ቀን ነው። ተደምረው ውጤት የሚያመጡ ከውጤት በፊት ያለው ሂደት መንገዱ ነው። ለምሳሌ አንድ ህንፃ ሲሰራ ወደ ታች ይቆፈራል። ከዛ በፊት የሆነ ሰው አርክቴክት አእምሮ ውስጥ ይሰራል። ሲቆፈርም ህንፃው እየተሰራ ነው። Column ሲቆምም ሲያልቅም ህንፃው እየተሰራ ነው ማለት ነው። ስለዚህ ስኬት መንገድ ነው። በዛሬው ፕሮግራማችን ሰዎች ስኬታማ እንዳይሆኑ የሚያግዱ ነገሮች ምን ምን ናቸው? አእምሯችን እንዳይጠራ፣ የተወነባበደ ሐሳብ እንዳይኖር፣ በውስጣችን ስኬታማ እንዳንሆን የሚያግዱን ነገሮች ምን ምን ናቸው የሚሉትን ነገሮች እነግራችኋለሁ። ክቡራን አድማጮች፣ subscribe በማድረግ እንዲሁም ቪዲዮውን ከወደዳችሁት like እና share በማድረግ እንድትከታተሉን በአክብሮት እየጋበዝን ወደ መረጃዎቹ አለፍኩኝ። ሰዎች ስኬታማ እንዳይሆኑ የሚያግዱ ነገሮች ምንድን ናቸው? አንድ ሰው ስኬታማ ለመሆን ሊሆን የወደደውን ነገር አጥርቶ ማየት አለበት። ስለዚህ እነዚህ ነገሮች አጥርቶ እንዲያይ የሚያደርጉ ነገሮች አሉ። ስኬታማ ህይወት የሚጀምረው አእምሮን ግልጽ ወይም ጥርት በማድረግ ነው። ሰዎች በደንብ አጥርተው ማየት የሚችሉት የሚያስቡት ነገር በሙሉ ችግር መፍታት የሚችለው የመፍጠር አቅማቸውን የሚጠቀሙበት ከሆነ ነው። አእምሯችን እርስ በርሱ የሚጣላ ሐሳብ ካለው የመፍጠር ችሎታውን ያጣል። አእምሯችን ውስጥ መታወክ፣ አእምሯችን ውስጥ conflict የሚያደርግ ነገር ካለ ሰውነታችንም ውስጥ ነው የሚያደርገው ነገር የሚጋባው። ስለዚህ ጤንነታችንም ውስጥ ግራ ያጋባናል፣ ያሳጣናል ማለት ነው። ለአእምሯችን የጠራ ነገር ካልሰጠነው በስተቀር በአካላችንም የጠራ ነገር አይኖርም። በውጤት የሚገለጠው ነገርም የጠራ አይሆንም ማለት ነው። አእምሯችን እንዳይጠራ የሚያደርጉ ነገሮች ምን ምን ናቸው? በዚህ ዘመን የሰውን ትኩረት የሚሻማ፣ የሰውን አስተሳሰብ የሚቆጣጠር በየቦታው እናገኛለን። ዓለም በእጃችን መዳፍ ላይ ናት። ከተጠቀምንበት በነገስታት እጅ ብቻ የነበረ ኃይል በአንተ እጅም አለ። ካልተጠቀምክበት ግን መላው ዓለም መጥቶ በአንተ እጅ መዳፍ ላይ ይጮሃል እንደማለት ነው። በዚህ ዓመት በየቀኑ ወደ 328 ቢሊዮን gigabyte ኢንተርኔት upload የሚደረገው 50% በቪዲዮ ነው። ዩቲዩብ 694 ሰዓት የሚታይ ነው upload የሚደረገው። በአንድ ደቂቃ upload የሚደረገው content ለአንድ ሰው ጨርሼ ልይ ቢል 79 ዓመት ይፈጅበታል። ይህንን የምንጠቀምበትን መንገድ ካላወቅን አእምሯችንን ይቆጣጠራል ማለት ነው። የዚህ ዘመን ትልቁ ፈተና የመረጃ መብዛት፣ ሁሉን ነገር በነፃ መገኘት፣ አይን አዋጅ መሆኑ፣ ከዛ ውስጥ የሚጠቅም ነገር ማውጣት ነው። ሰው የሚፈልገው ጥበብ ነው። በዚህ የሚቀጥል ከሆነ በጠራ አእምሯችን ውስጥ ማሰብ መቻል አስቸጋሪ ነው። በገዛ አእምሯችን ላይ መግዛት መቻል የሚመጣው ዘመን ትልቁ ተግዳሮት ነው። ድሮ አውሮፓዎች ባለንበት ቦታ መጥተው ነበር ባሪያ የሚያደርጉን። ከዛ ከተመለሱ በኋላ ባርነቱን የሚቀጥሉበት መንገድ የእነሱን ተወላጅ አምባገነን በማድረግ ህዝቡ ላይ ማስቀመጥ። ንጉሱ የሚፈልገውን ነገር ይደረግለታል። ወታደር የፈለገውን ነገር ያደርጉለታል። የእነሱን አምባገነንነት ፍላጎት ለማሟላት ነበር። በቀጥታ ህዝቡ ላይ የሚደርሱበት ነገር ስለሌላቸው። ከዛ የእነሱን ቋንቋ እንግሊዘኛ፣ ፈረንሳይኛ፣ ስፓኒሽ ወዘተ ለህዝቡ ካሳወቁ በኋላ ሁሉም ሰው ያንን ቋንቋ እንዲያውቅ social media ሲመጣ መንግስትን አልፈው በቀጥታ ህዝቡ ላይ access ማድረግ ይችላሉ። ስለዚህ ለመንግስት ያልነገሩትን ነገር በህዝቡ አእምሮ ከቀረጹ በኋላ ህዝቡን በመጠቀም መንግስትን ይገዛሉ። የግብፁ ሆስኒ ሙባረክን ከቱኒዚያ እስከ ሊቢያ፣ አሁን ደግሞ ሱዳንን ወዘተ እንደዚህ ያደርጋሉ። ስለዚህ የሰውን አእምሮ የሚገዙበት መንገድ ሰዎች ማሰብ ከሚችሉት በላይ እየረቀቀ ነው የመጣው። ኢንተርኔት ስትገባ እሱ ያይሃል፣ አንተ ነህ የማታየው። ይህንን የሚያየውን organism የሰዎችን አእምሮ ለመግዛት ነው የሚጠቀሙበት። ከዚህ መውጫ መንገድ ኢንተርኔት ውስጥ የሌለ ወርቅ፣ አልማዝ፣ የሌለ እንቁ የለም። ሁሉም ነገር እዛ ውስጥ አለ። አንተ ግን ምንድነው የምትፈልገው? በሕይወትህ ውስጥ ምንድነው ማሳካት የምትፈልገው? ምክንያቱም የሕይወትህን ዓላማ ካወክ፣ የምትፈልገውን ነገር ካወክ፣ ኢንተርኔት ውስጥ ስትገባ የሚወስነው ነገር ያ ነው። AI፣ artificial intelligence፣ የሚተላለፈው መረጃ ከሰውየው ሳይወጣ መገራት አለበት። AI ወደፊት ሰዎች ከሚቆጣጠሩት በላይ እንዳይሆን ያሰጋል። እኛ በደበዘዘ ማንነት አእምሯችን ተይዟል። አጥርተን ባለማሰባችን ምክንያት አጥርተው እንዲያስቡ ማሽኖች እየተፈበረኩልን ነው። እነዛ ደግሞ እኛን ይገዙናል። ትልቁ ችግር ትኩረትን ከተተበተብንበት ጎትተን ማውጣት መቻል ነው። ለዚህ ሁሉ መፍትሄው አሁን እያደረግን ያለነውን ነገር ገታ እናድርግና ለምንድነው ይህንን ሁሉ የማደርገው ብለን reflect ማድረግ ያስፈልጋል። በሕይወታችን ምንድነው ማድረግ የምንፈልገው? ምን ላይ ነው invest ማድረግ የምንፈልገው? ያንን ከወሰንን በኋላ ከሰውም ከኢንተርኔትም ከቲቪም ጋር ያለንን ግንኙነት የሚገዛው ያ ነገር ይሆናል። ያ ነገር እየገዛን ሲሄድ አእምሮዬ በሱ ቁጥጥር ስር እየዋለ ይሄዳል ማለት ነው። አእምሯችን በዛ ቁጥጥር ስር እየዋለ ሄደ ማለት ሌሎች ቦታ እየለቀቁ ይሄዳሉ ማለት ነው። ምንም ነገር ተገዶ አይወጣም። ዋናው ነገር አእምሮዬ ላይ እንዲገዛኝ የምፈልገው ራዕይ መምረጥ ያስፈልጋል። እሱን ስታደርግ ሌሎች ነገሮች እየጠሩ ይመጣሉ። ዋናው ነገር ትኩረትን መውሰድ ነው። ልቡ ተሰባብሮ መድረሻ ቢጠፋው፣ ግራ ቢገባው ሰው ንፋስ አፈቀረ የትም እንዳደርሰው በበረከት በላይነህ የተገጠመ ነው። የሚመጣው መረጃ ይዞህ የሚሄድ ከሆነ እንዲሁ እየተላጋን ሕይወታችን መቃብር ውስጥ እንገባለን ማለት ነው። AI ለጨቅላ ሕፃናት የነሱን ፕሮግራም ወስዶ ሌላ ፕሮግራም እየጫነ የሚቀጥለው generation ሙሉ ለሙሉ በአይነቱ ለየት ያለ ሊሆን ይችላል። የሚመጣው ዘመንና ያለፈው ዘመን መካከል በጣም ትልቅ ልዩነት አለ። ብዙ ሰዎች ደስተኛ አይደሉም። አእምሯቸው አጥርቶ ማሰብ አይችልም። በአንድ ነገር ላይ መቆየት አይችሉም። ይለዋወጣሉ። ትኩረት ማድረግ አይችሉም። ዋናው ነገር ትኩረትህን ሰብስበህ የምትፈልገው ነገር ላይ ማድረግ ነው።